ስለዚህ ዓመት ስናስብ እግዚአብሔር አምላካችን ፍሬያማና በፍሬያማነትም በእድገትም እንዲባርከን ብዙ የጸለይንበት ሀሳብ ነው። ያው ብዙ አይነት ፍሬ አለ እግዚአብሔር ከኛ የሚጠብቃቸው። ለምሳሌ የንስሐ ፍሬ የሚባል አለ። ንስሐ የገባ ሰው ፍሬ ይጠበቅበታል። የንስሐ ፍሬ ምንድን ነው? ያ ሰው ኃጢአቱን ትቶ ወደ ጽድቅ መንገድ ከተመለሰ ንስሐው ፍሬ ያፈራ ይባላል። ግን ንስሐ ገብቶ ወደ ኃጢአቱ ከተመለሰ ግን ፍሬ አላፈራም ይባላል አደል? የጽድቅ ፍሬ የሚባል ደግሞ አለ። የጽድቅ ፍሬ ደግሞ ከንስሐ ፍሬ አንድ step up ነው። ከኃጢአት ጋራ ሳይሆን የጽድቅ ፍሬ ስለ ኃጢአት ከማውራት ወጥቶ የጽድቅ ሕይወት ስለመኖር፣ እግዚአብሔር ይሁን ያለውን አይነት ሕይወት፣ ጽድቅ የሚለው ማጽደቅ ከሚለው ወይም ደግሞ መለምለም ማደግ ከሚለው ጋር የመጣ ስለሆነ እንደዛ አይነት አለ። የጽድቅ ፍሬ ይላል እግዚአብሔር ቃል። የጽድቅ ፍሬ እንድናፈራ ይጠበቃል። ከንስሐ ፍሬ ማለፍ አለብን ማለት ነው። Actually ከንስሐ ሕይወት የተሻለ መውጫው መንገድ የጽድቅ ሕይወት ነው። ሁለቱ compatible ስላልሆኑ። ከዛ አልፎ ደግሞ የመንፈስ ፍሬ የሚባል አለ። ያው እሱን ታውቃላችሁ። ገላትያ 5 ላይ በጣም በዝርዝር የተጻፈ፣ በተለይ ዘጠኝ ፍሬ፣ እንደዚህ አንድ ወይን ዘለላ ላይ ብዙ ፍሬ እንዳለ ከአንድ አይነት መንፈስ የሚወጣ ዘጠኝ ፍሬ ይናገራል የእግዚአብሔር ቃል። እንደነዚህ አይነት ሕጎችን የሚከለክል የለም የሚል ሀሳብ አለው። ፍቅር፣ ደስታ፣ ሰላም አደል? ትዕግስት፣ ቸርነት፣ የዋሃት፣ በጎነት፣ ራስን መግዛት የመሳሰሉትን ታማኝነትን ጨምሮ እነዚህንም እንደ ፍሬ ነው። ስለዚህ ጌታ ምንድን ነው የሚለው? እኔ የሾምኳችሁ ፍሬ ልታፈሩ ነው። ልታፈሩ ብቻ ሳይሆን ፍሬያችሁ ምን ሊያደርግ ነው? እንዲኖር ነው የምፈልገው። እና እግዚአብሔር የፍሬ አምላክ ነው። ኢሳይያስ 5 ላይ በእስራኤላውያን ላይ ትልቅ ተስፋ ጥሎ እንደነበረ፣ ጥሩ ፍሬ እንደሚያፈሩ፣ ብዙ እንክብካቤ አድርጎ ልክ እንደ እርሻ ቦታ ነው እስራኤልን የወይን ቦታ ነበረው ለወዳጄ ብሎ ነው ኢሳይያስ የሚቀኘው። እና እግዚአብሔር ከሰዎች ፍሬ ይጠብቃል። ጌታ አንድ ጊዜ ፍሬ ጠብቆ ወደ በለሷ ሲሄድ አልነበረባትምና የእሱ የቁጣ ቃል ያው እንዳደረቃት ይናገራል። በሌላ ስፍራም ለአገልጋዩ እቺ ነገር አታፈራም፣ በየዓመቱ ምንም ፍሬ የላትም እና አሁን ምን ትደረግ አለ፣ እስቲ አስወግዳት፣ ለምን መሬቱን ታጎሳቆላለች? እና አንዳንድ ወንበሮች እንዳይጎሳቆሉ እግዚአብሔር ያው ለወንበሮቹም ይሳሰበ ማለት እኛ የተቀመጥንበት ወንበር ምን ይጠብቃል? ከኛ ፍሬ ይጠብቃል። እግዚአብሔር ከአንዳንዱ ሰው በጣም ብዙ የንስሐ ፍሬ ይጠበቃል። ከሁላችንም የጽድቅ ፍሬ ይጠበቃል። የመንፈስ ፍሬ ይጠበቃል። እንደዚህ አይነት የህይወት ፍሬ እግዚአብሔር ይጠብቃል። ግን ያ አገልጋይ በጣም ጥሩ አገልጋይ ነበረና እስኪ አንድ ዓመት እድል እንስጣት አለ። ምናልባት እግዚአብሔር እድል እየሰጠንም ሊሆን ይችላል እንድናፈራ አደል። የነፍሳት ፍሬ ደግሞ የሚባል አለ። እግዚአብሔር እኛ ብቻ እንድንኖር አይፈልግም። በነፍሳት ፍሬ ደግሞ ምንድን ነው እሱ? እግዚአብሔር ከእያንዳንዱ ሰው ምን ይፈልጋል? ጳውሎስ የሚለው ምንድን ነው? በሁሉ አንዳንድ ሰዎችን አድን ዘንድ በሁሉ ነገር እንደ ሁሉ ሰው እሆናለሁ ይላል። በፍሬ ነው ራሱን ህይወቱን የሚለካው። እና የህይወት ፍሬ የነፍሳት ፍሬ ያስፈልጋል። ሌላ ግን የአገልግሎት ፍሬ ያስፈልጋል። አገልግሎታችን ፍሬ ቢስ መሆን የለበትም አደል? የጸሎት አገልግሎት ያለን ሰዎች የሚለካው በመልስ ነው፣ በጩኸት አይለካም አደለ እንዴ? ጸሎት በ style አይለካም፣ በሰዓትም አይለካም for that matter። ስለዚህ ሰው ጸልዮ ጸልዮ ምንም ካልተመለሰ እንዴት ነው ፍሬ የማይኖረው ብሎ ምን ማድረግ አለበት? መጠየቅ አለበት። የፈውስ አገልጋይ የሚለካው በጸለየላቸው ሰዎች ሳይሆን በምንድን ነው? በተፈወሱ ሰዎች ነው። የአንድ ወንጌላዊ ፍሬ የሚለካው በወንጌል አነጋገሩና አሰባበኩ ወደ እንደዚህ የሚያስገመግም ድምፁ ሳይሆን በምንድን ነው? በዳኑ ነፍሳት ነው የሚለካው። የፓስተር መለኪያው ምንድን ነው? ድነው በቤቱ ጸንተው የኖሩ፣ የተጽናኑ፣ እንክብካቤ ያገኙ፣ ያልጠፉ ነፍሳት ነው። ስለዚህ ሁሉም ሰው ፍሬውን ለመለካት መለኪያ ያስፈልገዋል አይደል? አሁን በዚህ ዓመት ፍሬ በጅምላ ሳይሆን ፍሬ በችርቻሮ እንዲሆን ያስፈልጋል።
አለ። የእኛ church እኮ የሚባለው እንዳለ ሆኖ እኔ ራሴ ምን ፍሬ አፈራው ተብሎ መጠየቅ አለበት። የዝማሬም አገልግሎት የአምልኮም አገልግሎት ያልኩት በኑሯችንም ፍሬ ይጠበቃል። አኗኗራችን ላይ፣ በዓለም በምንመላለሰው ሕይወት ውስጥ፣ በግንኙነቶቻችን ላይ ፍሬ መኖር አለበት። ስለዚህ እኔ ዛሬ ከእናንተ ጋር አጠር አድርጌ፣ እንግዲህ መግቢያው እንዲህ ካጠረ ዋናው እንዴት ሊገቡ እንደሆነ እናንተ ታውቁታላችሁ። ጳውሎስ ከመሰረታቸውና ካገለገለባቸው ቸርቾች መካከል ብዙ ጊዜ ያጠፋው እንደምታውቁት ኤፌሶን ነው። ከዛ ደግሞ ቀጥሎ ብዙ ጊዜ ካጠፋባቸው ቦታዎች አንዱ ቆሮንቶስ ነው። እና አንዳንድ ጊዜ ቆሮንቶስን በተለይ የመጀመሪያውን መልእክት ስንመለከት ጳውሎስ በጣም ፍሬ ቢስ እንደሆነ እንድናስብ ሁሉ ያስመስለዋል ነገሩን። እንዴ ጳውሎስ፣ በጣም የሚገርማችሁ ነገር ጳውሎስ በምሪት የሄደበት ቦታ ነው። እንደውም ስደት ሲነሳበት ጌታ ማንም ክፉ ነገር አያረግብህም እዚህ ከተማ። መልእክት ሳነብ እንዲህ ጳውሎስ ያገለገላቸው full time አንድ ዓመት ተኩል ቁጭ ብሎ ብዙ መልእክት የጻፈላቸው ሁለት ብቻ አይደለም ነው የሚባለው ጳውሎስ የጻፈው መልእክት ከዚህም በላይ፣ ምክንያቱም በአንደኛና በሁለተኛ at least ሌላ አንድ መልእክት አለም ይባላል። ያው እንግዲህ ለእኛ እንዲቀር እግዚአብሔር የፈቀደው ሁለቱ ስለሆነ ነው እንጂ ከእነሱ ጋር የሚነጋገርበትን መንገድ ስናይ በጣም በቅርብ እንደሚያውቃቸው ነው የሚያሳየው። የገባበት depth በጣም የሚገርም ነው። ይወራል በእናንተ መካከል፣ የቀለዌ ቤተሰቦች ነግረውኛል እያለ በጣም ብዙ መረጃ ሰብስቦ ነው መልእክቱን የሚጽፈው። በእርግጥ ከመረጃ ባሻገር ደግሞ በመገለጥ የሚጽፋቸውም ነገሮች አሉ። ያው ሁለቱም አስፈላጊ ስለሆነ ግን ጳውሎስ እነዚህ ሰዎች ሁለት ነገር ነው። አንደኛ በጳውሎስ መገልገላቸው ለፍሬያማነት guarantee አይደለም። ሰዎቹ ማንም አይነት አገልግሎት አገልጋይ ቢያገለግለን እኛ ካላፈራን ምንም ፍሬ ላይኖር ይችላል። Of course እንደ የኤፌሶን ቤተክርስቲያን ጥሩ ፍሬ እንደነበራቸው እናያለን። ግን ደግሞ ቆየት ብለን በዮሐንስ ራእይ ላይ ስናይ ጌታ በጣም የሚነቅፍባቸው፣ ጳውሎስ ሲጽፍ በፍቅር በጣም የተባረኩ ቤተክርስቲያን እንደሆኑ ኤፌሶኖች እናያለን። ዮሐንስ ደግሞ ራእይ ላይ ሲጽፍ የቀደመውን ፍቅርን ትተሃል፣ ለምንድን ነው የተውከው ይላል። እውነትን chase ስታረጉ ፍቅርን ጥላችኋል። ምክንያቱም አንድ fruit ስናባረር ሌላ fruit መውደቅ የለበትም። አንዳንድ ጊዜ ብዙ አይነት ፍሬ ነው የሚጠበቀው። ፍቅርን ሳንጥል እውነትንም እንዲኖረን እግዚአብሔር ይፈልጋል። ሆኖም ግን የቆሮንቶስ ቤተ ክርስቲያን ላይ ስንመጣ የሆነ አይነት ግጭት ውስጥ እንድንገባ ያደርገናል። አንደኛ ጳውሎስ አገልግሏቸው እንዴት እንደዚህ ይበላሸ፣ ሰው በቤተ ክርስቲያን ደረጃ እንደዚህ ሊበላሽ አይችልም ብላችሁ እንድታስቡ ያደርጋል። በሌላ በኩል ደግሞ ጳውሎስ እነዚህ ሰዎች በቃ እናንተ useless ናችሁ፣ ከዚህ በኋላ በዚህ level ማ ኃጢአት ውስጥ ከገባችሁ አልዳናችሁም፣ ክርስቲያንም አይደላችሁም፣ ከዚህ በኋላ ጠፍታችኋል አይደለም የሚላቸው። እንዴት ቅዱሳን እንደሆኑ፣ እንዴት የጸጋ ስጦታ በመካከላቸው ይሰራ እንደነበረ ይናገራል። እሱ ደግሞ ሌላው አስገራሚው ነገር ነው። ማለት በዛ አይነት ሁኔታ ውስጥ ሆነው የጸጋ ስጦታዎች በጣም በመካከላቸው ይሰሩ ነበር። አጠቃቀሙ ላይ ነው እንጂ ችግር የነበረው የጸጋ ስጦታ እጦት አልነበረባቸው አደል። Almost ሁሉም በሚባል ደረጃ የጸጋ ስጦታዎች በመካከላቸው ነበሩ እና የጌታችን የኢየሱስ ክርስቶስን መምጣት ስትጠባበቁ አንዳች የጸጋ ስጦታ አይጎላችሁም የተባሉት እነሱ ናቸው። እና አንዳንዱ ነገር በሆነ area ላይ ጥሩ መሆናችን በሁሉም area ጥሩ መሆናችንን አያሳይም። በጸጋ ስጦታ ብንንበሸበሽ ኃጢአት አለመኖሩን አያሳይም አደል። ስለዚህ በመንፈስ ፍሬ ደግሞ በንስሐ ፍሬ፣ በጽድቅ ፍሬ፣ በአገልግሎት ፍሬ፣ በህይወት በኑሮ እያልን ብዙ area ዎቻችን ምን መደረግ አለባቸው? መዳሰስ አለባቸው። ስለዚህም ነው ጳውሎስ ለጢሞቴዎስ ምን ይለዋል? ማደግህ በነገር ሁሉ እንዲገለጥ። በነገር ሁሉ የሚባል ማደግ አለ። በነገር ሁሉ ካደግን በነገር ሁሉ እናፈራለን ማለት ነው። ስለዚህ ዛሬ ይህንን ሀሳብ ስንጨርስ ትንሽ እንድናስብ የምፈልገው ምንድን ነው እሱ የት ጋ ነው የኔ ፍሬ የጠፋው? የት ጋ ያለውን ፍሬ ነው ማጠናከር ያለብኝ ብለን እንድናስብ፣ ምክንያቱም የሁላችንም ጉድለት አንድ ላይሆን ስለሚችል። በእርግጥ ጳውሎስ የሚያነሳቸው አስደንጋጭ የሆኑ እርስ በርስ መካሰስ በዓለም በፍርድ ቤት ውስጥ ሄደው እንደው መካከላችሁ አንድ የበሰለ ዳኛ ጠፍቶ ነው ወይ ብሎ፣ እንደው ብትበለጡስ ብትበደሉስ አይሻልም ወይ የእግዚአብሔርን ስም ፍርድ ቤት ወስዳችሁ ከምታሰድቡ የሚል ሀሳብ አለ።
በእናንተ መካከል ያለው ኃጢአት በዓለም እንኳን የለም ብሎ ደግሞ በዚህ ነገር ማፈር ሲገባችሁ ጭራሽ ታበያችኋል ብሎ የአባቱን ሚስት አግብቶ በመካከላችሁ የሚኖር ሰው አለ ብሎ የሚናገረው ነው። እንደውም ስለዚህ ሁኔታ ሲናገር ነፍሱ በጌታ ቀን ትድን ዘንድ ከእናንተ ጋር በመንፈስ ተሰብስቤ ስጋውን ለሰይጣን መቃጠል አሳልፌ ሰጥቻለሁ ብሎ ምን ያህል በዚህ level ፍርድ አድርጌያለሁ ይላል። Of course ለጣዖት ስለተሰዋ ስጋ ሲናገር በቃ እዛ ውስጥም ብዙ ለአጋንንት የተሰዋ መሆኑን አታውቁም ወይ ብለው በጣም የተደበላለቀ ነገር እንዳለ ይናገራል። ከዛ ከሁሉም በላይ ደግሞ አስደንጋጭ የጌታ እራት እኛ አሁን እንግዲህ በወር አንድ ጊዜ ስንወስድ ተቆጥቦ ነው ከሁለቱም የሚሰጠን ታውቃላችሁ አይደል? ከህብስቱም ከእንትኑም ገና ፉት ስንለው የሚያልቅ ነው። በፊት እንደሱ አልነበረም። ድሮ ተገናኝተው ሙሉ ራት ነው የሚበሉት። ራት ነው የጌታ ራት ሲባል ማዕዱን በመቁረስ ይተጉ ነበር ሲባል አሁን እኛ እንደምንወስደው አይደለም። ጳውሎስ በኋላ ከደነገጋቸው ነገሮች ሊሆን ይችላል ነው የሚባለው። ግን በታሪክ በ progress ውስጥ የመጣ ያንን ችግር ለማስወገድም ተብሎ የተፈጠረ መንገድ ነው እንጂ በደንብ ነው የሚበላው። ግን ምንድን ነው የሆነው? ሀብታሞቹ ይጠራሩና ትልቅ ድግስ ደግሰው ድሆቹ ክርስቲያኖች ደግሞ ቁጭ ይሉና የእነሱን አበላል ይመለከታሉ። እነሱ ከተረፋቸው በኋላ እነዛ ደግሞ የተራረፈውን ይበላሉ። ከዛ ጌታን እናመስግን ዛሬ ስለነበረን እራት ተብሎ almost በዚህ level የነበረውን ነገር በዚህ የተነሳ ከዓለም ጋር እንዳይፈረድብን በጌታ እንገሰጻለን። ራሳችንን ብንመረምር ባልተፈረደብንም ነበር የሚለውና ከእናንተ ብዙዎች ታመዋል፣ አንዳንዶች ደግሞ አንቀላፍተዋል ብሎ የእግዚአብሔር ፍርድ እንዴት በእነርሱ ላይ እንደነበረ እንግዲህ እንደዚህ አይነት ቤተ ክርስቲያን ውስጥ ከዛ ወደ ጸጋ ስጦታ ሲመጣ ደግሞ ሌላ mess ነበር እና ከሁሉም የሚበልጠውን መንገድ አሳያቸዋለሁ ብሎ ስለ ፍቅር ያስተማረበት ምክንያት እኛ ዘንጥለን አውጥተን በጣም romantic እንደምናደርገው ሳይሆን የጸጋ ስጦታዎችን ስትጠቀሙ አትከልከሉ፣ ግን በፍቅር ተጠቀሙባቸው፣ ለሌላው ጥቅም ለእግዚአብሔር ክብር ይሁኑ። ስለዚህ ብዙ ነገሮች ማስተካከያዎች የተደረገበት ቦታ ነው። ግን የሚገርመው ነገር የእነዚህን ሰዎች ክርስቲያን መሆናችሁ አጠራጥሮኛል አላለም፣ ግን የስጋ ሆናችኋል። ፍጥረታዊ ነበራችሁ፣ ዳናችሁ፣ ግን ስላላደጋችሁ የስጋ ሆናችኋል። ከዚህ የተነሳ አንዳንዶቻችሁ የጴጥሮስ ነኝ፣ የጳውሎስ ነኝ፣ የአጵሎስ ነኝ፣ የክርስቶስ ነኝ የምትሉት ለመሆኑ ከክርስቶስ ሌላ ማን የሞተላቸው አለ ብሎ በመካከላቸው መከፋፈል እንዳለ እና ultimately conclude ያደረገው ምንድን ነው? አላደጋችሁም ነው። ሕፃናት ናችሁ አይደል? ለክፋት ሕፃናት እንጂ ለሌላው ነገር የበሰላችሁ ሁኑ፣ እደጉ ነው። ስለዚህ ምን ለማለት ነው? እሱ ካላደገ አንድ plant ወይም አንድ እጽዋት አያፈራም። ክርስቲያንም ለማፍራት ምን ማድረግ አለበት? ማደግ አለበት። ስለዚህ ፍሬ ሳናድግ የሆነ ቀን ላያችን ላይ ቁጭ ብሎ የምናገኘው ነገር ሳይሆን ፍሬ የእድገት ውጤት ነው። ስለዚህ በምን area ላይ ነው ማደግ ያለብን? በነገር ሁሉ ይላል፣ ግን በተለይ ትኩረት የምንሰጠው። ስለዚህ ጳውሎስ አንዱ ጳውሎስ መዘርዘር እና መሰብሰብ እንደምታውቁት ጎበዝ ነው እና ይህንን ያስተማራቸውን ነገር የሰበሰበባትን አንድ ቁጥር ነው እንግዲህ ዛሬ እንድናይ ወይም ደግሞ ሀሳቡን በዛ ላይ እንድናተኩር ነው የማስበው። ምዕራፍ 16 ቁጥር 13 እና 14 ሁለት ቁጥር ናቸው። ሁሉም ሰው በቃሉ ሊይዘው የሚችል ጥቅስ ነው። ምንድን ነው የሚለው? የመጀመሪያው ንቁ። ምን አድርጉ? አይሰማም። ንቁ። ከዛ በሃይማኖት ቁሙ። ቀጥሎ ጎልምሱ። ከዛ ጠንክሩ ይልና አራት dimension ኦችን ያሳያቸውና ግን እነዚህ ነገሮች ሁሉ በምን ይሁኑ ይላል? በእናንተ ዘንድ ሁሉ በምን ይሁን? በፍቅር ይሁን። ስለዚህ ከፍቅር የሚመነጭ four directional ወይም four dimensional growth ማለት ነው። ከፍቅር የሚመነጭ ባለ አራት አቅጣጫ እድገት፣ የንቃት እድገት፣ በሃይማኖት ቁሙ የሚለው የጽናት እድገት ልትሉት ትችላላችሁ። ጎልምሱ የሚለውን ደግሞ የብስለት እድገት፣ ጠንክሩ ደግሞ የሚለውን የኃይል እድገት፣ ሁሉም አስፈላጊ ነው። ለምሳሌ ሶስቱ ኖረን ንቃት ባይኖረን ምንድን ነው ተኝተን እያለን በጣም ብዙ ነገር lose እናደርጋለን። Actually መተኛትን መጽሐፍ ቅዱስ ከሞት ጋር ነው የሚያያይዘው።
አደል ነው እኮ። ይኸው የኤፌሶን በተለይ ጳውሎስ በኤፌሶን መጽሐፍ ላይ አንተ የምትተኛ ምን ይላል? ንቃ። ከምን ተነሳ ነው የሚለው? ከሙታን ተነሳ፣ ክርስቶስም ያበራልሃል። አሁን እዚህ ሀሳብ ላይ በጣም የሚገርም ከንቃት ጋር የሚያያይዘው ነገር ንቃትና ጨለማ፣ ንቃት ማን ነው? እንቅልፍና ጨለማ፣ እንቅልፍና ሞት ይያያዛል። ለዚህ ነው ዘማሪው ለሞት እንዳልተኛ ዓይኖቼን ምን አረክ ይላል? አበራ ወይንም አነቃህ ይላል። ስለዚህ ብዙ ጊዜ እንቅልፍ የሞት ታናሽ ወንድም ነውም ይባላል። ማታ ተኝታችሁ የተካሄደውን ነገር ታውቁ ነበር? በምንተኛበት ጊዜ ብዙ ነገር አናውቅም። በአካላዊ እንቅልፍ ጊዜ መብራት እናጠፋለን። ለምን? እንቅልፍ በብርሃን እስኪ ብርሃኑን ጨመር አድርጉት እናንተኛበት ይባላል እንዴ? ራሱ እንቅልፍ ጨለማ ይወዳል። ስለዚህ ምን ያስፈልጋል? ለመንቃት ብርሃን ያስፈልጋል። ባለመንቃታቸው ሕይወታቸውን፣ ቅባታቸውን፣ አገልግሎታቸውን፣ ጥሪያቸውን ያጡ ሰዎች ብዙ አሉ። ለምሳሌ ሰምሶን። ሰምሶን የተላጨው ምን ሆኖ ነው? በሏ ተኝቶ ነው። መተኛቱ ብቻ ሳይሆን የተኛበትም ቦታና ሁኔታ የሚያስላጭ ነበር። ለዚህ ነው ሮሜ ላይ ጳውሎስ ምንድን ነው የሚለው? እሱ ከእንቅልፍ የምንነሳበት ሰዓት እንደደረሰ ዘመኑን ምን አድርጉ ይላል? እወቁ። በዛው ሮሜ ላይ ደግሞ ጳውሎስ ስለ እስራኤላውያን ሲናገር እንቅልፍ ወድቆባቸዋል ይላል። እና እንቅልፍ መውደቅ ማለት ያለውን የእግዚአብሔርን አሰራርና እየተካሄደ ያለውን አለማወቅ ብቻ ሳይሆን በ opposite side መቆምም ነው። ስለዚህ ጳውሎስ እዚህ ጋር ምንድን ነው የሚላቸው? Be alert ነው የሚለው። Awaken ሁኑ፣ ከእንቅልፍ ንቁ። ስለዚህ አንድ ሰው በመንፈሳዊ ሕይወቱ ለማፍራትና ለማደግ መንቃት አለበት። ጌታ ብዙ ምሳሌዎች ላይ እንደሚነገር ሰይጣን ጠላት የሚሰራው ሰዎች ሲተኙ ያልሆነ ዘር ዘርቶ ሄደ ይላል። በአንድ ስፍራ ገላትያ ላይ ላሉት ሰዎች ሲናገር ደግሞ አዚም ያደረገባችሁ ማን ነው? በጣም ይገርመኛል ይላል። አዚም ምን ማለት ነው? አዚም እንቅልፍ እንደማለት ድንዛዜ ማለት ነው። በቃ አሉ ግን የሉም ማለት ነው። በፊታችሁ ክርስቶስ እንደተሰቀለ ነበረ እና ይህንን እንዳታዩ አዚም ያደረገባችሁ ማን ነው? ስለዚህ ንቁ ናችሁ። ለምሳሌ አንዳንድ ሰው በልጁ ጉዳይ ተኝቷል። ሲነቃ ልጁን አያገኝም አይደል? ብዙ ወላጆች ልጆቻቸው ጉዳይ ላይ ይተኛሉ። በተኛንበት ጉዳይ ላይ ሰይጣን ይተጋል። አንዳንድ ሰው በጤናው ጉዳይ ተኝቷል። አንዳንድ ሰው በአገልግሎቱ ጉዳይ ተኝቷል። አንዳንድ ሰው እግዚአብሔር በሰጠው ስጦታ ጉዳይ ተኝቷል። አንዳንድ ሰው ሰይጣን ብዙ በሕይወቱ ዙሪያ እየዞረ ብዙ ነገሮችን እያጠፋ ስለተኛ ሲነቃ ብዙ መለወጥ የማይቻላቸው ነገሮች happen ያደርጋሉ። በመንፈሳዊ ሕይወት መንቃት ማለት አንድም እግዚአብሔር ለዚህ season ምን እያሰበ እንዳለ በመረዳት በዛ በእግዚአብሔር season ውስጥ ገብቶ አብሮ መስራት ነው። አንዱ መንቃት ያለብን ለእግዚአብሔር ነው። እግዚአብሔር ለሚናገረው ነገር መስማት። የተኛ ሰው አይሰማም። የነቃ ሰው ግን ምን ያደርጋል? ይሰማል። ስለዚህ እግዚአብሔር ምን እያለ ነው በዚህ ዘመን? አሁን ለምሳሌ መንፈሳዊ እንቅልፍ ከሚባሉት ነገሮች አንዱ ሰይጣን ከሚሰራቸው ስራዎች አንዱ ምንድን ነው? እሱ ለምሳሌ በ social media አልጋ ላይ ሰዎች ይተኛሉ። በጣም ከባድ ነው። በዛ ሁኔታ ውስጥ የተጠመዱ ሰዎችን እግዚአብሔር ሊናገራቸው ይከብዳል። ለምን? ሰይጣን ማስተኛው አንዱ እሱ ነው። አንዳንድ ሰዎች የማይሆን relationship ውስጥ ገብተው ነው የሚተኙት። በዛ relationship ውስጥ ሆነው ልክ እንደ ሶምሶን መስማት አይችሉም እንጂ እኮ ለምሳሌ ዮሴፍ ንቁ ስለሆነ ነው የሰማው።
እንደዚህ አይነት ክፋት በእግዚአብሔር ፊት አይደረግም ያለው ከሳምሶን ያነሰ ፈተና ስላጋጠመው አይደለም። ዮሴፍ ምንድን ነው? ንቁ ነው እንጂ እኮ ሳምሶን በጣም ነፃ ሰው ነው። Actually የፈለገውን ማድረግ አለ፣ በር ገንጥሎ ተራራ ላይ ወርውሮ የሚሄድ ሰው ነው። ያኛው እኮ ሰውዬ አሽከር ነው። ግን ዮሴፍ ንቁ ነው። መንቃት ማለት እንደ ዳንኤል እና እንደ ጓደኞቹ የሚቀርብልን ምግብ ምን ያህል ይጣፍጣል ማለት ሳይሆን ከእግዚአብሔር ጋር ባለን relationship ላይ ምን አስተዋጽኦ፣ ብዙ ምግብ ይቀርባል፣ ብዙ ጥሪ ይመጣል ለሰዎች። ያንን ምግብ ቢበሉ ኖሮ እነዚህ አራት ወጣቶች ምናልባት ዛሬ ትንቢተ ዳንኤል የሚባል ላይኖር ይችላል። ስለዚህ እግዚአብሔርን የማይሰማ ሰው ተኝቷል። እግዚአብሔር መናገር ስላላቆመ ማለት። የእግዚአብሔርን የዘመኑን አጀንዳ ያልተረዳ ሰው ተኝቷል። ምክንያቱም እግዚአብሔር ለዚህም ዘመን አጀንዳ ስላለው። ጳውሎስ መጀመሪያ መንቃትን ያስቀደመበት ምክንያት ያልነቃ ሰው ሌላው ነገር ቢኖረውም ጽኑ ቢሆን፣ ጠንካራ ቢሆን፣ የበሰለ ቢሆን ከተኛ ምንድን ነው? ተኝቷል ነው። ለዚህ ነው መክብብ ላይ ከሞት አንበሳ በሕይወት ያለው ውሻ ይሻላል። It doesn't matter ምን ስጦታ እንዳለን፣ it doesn't matter ምን ያህል ብስለት እንዳለን፣ ምን ማድረግ አለብን? መንቃት አለብን። ከእግዚአብሔር ጋር fine tune ማድረግ አለብን። ነቅታችኋል ወይ? አንተ የምተኛ ንቃ፣ ከሙታን ተነሳ ብሎ ጳውሎስ ለኤፌሶኖች ከጻፈ እኛም ስለ መንቃታችን ማሰብ ያስፈልገናል። በሃይማኖት ቁሙ የሚል ሀሳብ አለ። በሃይማኖት ቁሙ የሚለው ሃይማኖተኛ ሁኑ አይደለም። Stand firm in faith ነው የሚለው። በእምነታችሁ አቋማችሁን ሳትለቁ ጸንታችሁ ቁሙ ነው። አሁን መንቃት ከነቃም በኋላ ግን አንደኛ አቋም አለን ወይ ነው። Of course ከተኛን አቋም ቢኖረንም ባይኖረንም ምንም ጥቅም የለውም። ይሄንን ሀሳብ ጳውሎስ ስለ ራሱ ሁለተኛ ጢሞቴዎስ ላይ ሲናገር ምን ይላል? ሃይማኖቴን ምን አድርጌያለሁ? ጠብቄያለሁ። አሁን እዚህ ጋር ሃይማኖት የሚለው እኛ በሃይማኖት ዙሪያ ሁለት አይነት ስሜት ስላለን ይሄ ሃይማኖተኝነት religious መሆን የሚለውን ሳይሆን ግን የእምነታችንን conviction፣ የምናምነውን ነገር፣ ቅድስናችንን፣ ሃይማኖታችን ወይም እምነታችን የሚያስከፍለንን ዋጋ ሁሉ ለመክፈል የተዘጋጀን መሆን አለበት። ለዚህ ምን ይላል? ቁሙ ይላል። Of course የተኛ ሰው ሊቆም አይችልም። አንድ ሰው ለመቆም መጀመሪያ መንቃት አለበት። ግን ስለ ነቃን ቆመናል ማለት አይደለም። ነቅተው የሚጠፉ ብዙ ሰዎች ስላሉ በአቋም የለሽነት ምክንያት። ሚሳቅ፣ ሲድራቅና አብደናጎም ብቻ አይመስሉኝም በዛን ጊዜ የነበሩ አይሁዳውያን ለዛ ምስል እሳቱን በሚያዩበት ጊዜ በጣም ያስፈራል። መቆም መቻል እዛ ቦታ ላይ ከባድ ነው። ሁሉም ሰው ይስገድ ብለው ምንም እንትን አያስፈልግም። ይታወቃል። የቆመና የሰገደ ሰው ይታወቃል። አይታወቅም? አይታወቅም። አሁን እዚህ ጋር ለምሳሌ የቆመን ሰው ማየት ከባድ አይደለም። ቁጭ ብላችሁ እንኳን ያ ደግሞ ለጥ ብሎ ነው የሚሰገደው። ስለዚህ ሚሳቅ፣ ሲድራቅና አብደናጎም ይሄ እሳት እስኪያልፍ፣ ጊዜው እስኪያልፍልን ድረስ እኛ ለምን እነሱ ለአምላካቸው ሲሰግዱ እኛም ለእግዚአብሔር አንሰግድም፣ በዚሁ ሽው ብለን እናመልጣለን አላሉ። ለምን ቆሙ? መቆማቸው አቋም ነው የሚያሳየው። እዚህ ጋር ቁሙ የሚለው ቃል አቋም ይኑራችሁ። ሰው ሁሉ በሚሰግድበትና እጁን በሚሰጥበት ጉዳይ ላይ አይ እኔ እንደሱ አይደለም፣ ሰው ሁሉ ደግሞ አይ በሚልበት ጊዜ yes እንደዚህ ነው ብሎ መቆም። ይሄ እንግዲህ ከትንሽ ከምናገለግልበት የአገልግሎት ቦታችን ጀምሮ ስማችንን ሊያጠፋ ሊችል ይችላል። ሕይወታችንም ሊያጠፋ ይችላል። ዛሬ ቤተ ክርስቲያን በአቋም የለሽ ሰዎች ስለተሞላች ነው ብዙ ርቀት እግዚአብሔር ወዳልፈለገው አቅጣጫ ሄደን ብዙዎቻችን ልንቆም የቻልነው። ለምሳሌ ናቡቴ አክዓብ ንጉሥ እንደሆነ ያውቃል። በዛን ጊዜ the most unsafe time እንደሆነ ያውቃል። ኤልዛቤል ባለችበት ዘመን እምቢ አይባልም። እንኳን እሱ ናቡቴ ምእመኑ ይቅርና ኤልያስ እንኳን ፈርቶ ክትክታ ስር የተኛበት ዘመን ነው። ግደለኝ፣ ውሰደኝ፣ እኔ ከአባቶች አልበልጥም ያለበት ጊዜ ነው። ናቡቴ ግን ምን አለው? እኔ የአባቶቼን ርስት ለአንተ መስጠት እግዚአብሔር ከኔ ያርቀው አለው። እዛው ጎረቤት እኮ ነው የሚኖረው ቤተ መንግስት። ኤልዛቤል የሐሰት ምስክሮችን አምጥታ ሰውየው እግዚአብሔርና ንጉሥ ሰድቧል ተብሎ ተወገረ። እግዚአብሔር ምንም ግን ሲጨርሱ እግዚአብሔር ደግሞ ኤልያስን ላከው። አስገድለ ወረስከው አይደል? ችግር የለም። የናቡቴን ሬሳ ውሾች እንደ ስጋ በበሉበት የአንተን ደግሞ እንትን ደም ይልሳሉ። ሆነ እኮ አልቀረም እኮ። ኤልዛቤልን ምን ያደርጋሉ ይላል? ውሾች ይበሏታል ይላል። በጣም አስገራሚ ነገር እጇንና ጭንቅላቷን ነው ያገኙት። እና ይቺ ኤልዛቤል ነች ሊባል ናቡቴ አቋም ነበር። አቋም ስላለው ግን አልሞተም ማለት አይደለም። ለአቋሙ ሞቷል። ስለዚህ አሁን ፍሬ እናፍራ ስንል የንቃት ፍሬ አይደለ እንዴ? ምክንያቱም ከተኛን ብዙ ነገር ሊያመልጠን ስለሚችል። ሌላው ደግሞ ያለማወቅ አይደለም እኮ የምናውቀው ነገር ላይ አቋም ያለን ሰዎች መሆን አይቻልም። No፣ እንደሱ አይደለም። አንዳንድ ቦታ ደግሞ yes እንደዚህ ነው ሰዎች ሁሉ ሲፈር no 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 እንደዚህ ነው። ጌዲዮን እኮ በ300 ሰው ነው ምድያምን ያሸነፈው አይደል? የፈራ ይመለስ ሲል እኮ ነው አብዛኛው ሰው የተመለሰው አይደል? ጌተኛው ተመለሰ። እግዚአብሔር ላመጣው ጊዜ ያልነቁት በጣም ብዙዎቹ ተመለሱ። አሁንም ብዙ ናቸው። አሁን ደግሞ በአቋም እንፈትሻቸው አለ እግዚአብሔር። ውሃ አጠጣጣቸውን ተመልከትና አንዳንዱ ሲጠጣ ጣዖት አምልኮ ስለለመደ ተንበርክኮ የሚጠጣውን መልሰዋል። ይሄ አቋም የሌለው ነው፣ መጥቶም ያስመታሃል። እዚህ አሁን እሱ ላይ ሲደርስ 300 ሰው ቀረ። እነዚህ የነቁ በማሰሮ ዘይት ያላቸው ችቦ የያዙ ሰይፍ የያዙ እና እግዚአብሔር እንደ ቃሉ በእንኮቻ ድንኳንን ምን አረገ ይላል? አፈረሰ። ለምን? አቋም አላቸው። ስለዚህ እግዚአብሔር በብዛት ሳይሆን በአቋም ነው ሰው የሚለካው። አሁን በደንብ እንድታስቡ እፈልጋለሁ። ይሄ ዓመት እግዚአብሔር የአቋም ዓመት ያድርገው፣ የንቃት ዓመት ያድርገው። በቃ አስፈላጊ ነው። ለመሰላችሁ ብትነቁም ባትነቁም ብትቆሙም ባትቆሙም ዓመቱ ያልፋል። ከዛ በኋላ ጳውሎስ ምን ይላል? አቋም ያለ መሆኑ ብቻ ግን አይበቃም፣ ጎልምሱ ይላል። ጎልምሱ ደግሞ ምንድነው? እሱ መብሰል አለብን። ሁሉ ነገር አቋም ስላለን አይሆንም። Wisdom ያስፈልጋል፣ እውቀት ያስፈልጋል አይደል? ጎልምሱ። ጎልማሳ ማለት ምን ማለት ነው? At the peak of his wisdom or her wisdom ያለ ሰው ማለት ነው። ሰው በጉልምስናው የሚጠበቅበት ጉልበት አይደለም፣ ምንድን ነው? ጥበብ ነው። ለዚህ ነው ጳውሎስ ለኤፌሶን ሰዎች ሲናገር ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንድትመላለሱ ምን ይላል? በጥንቃቄ ተጠበቁ። ሰለሞንም ጥንቃቄ ይጠብቅሃል ይላል። ማስተዋል ይጋርዳል ይላል። እግዚአብሔርም ሰው ይጠብቃል፣ ጥንቃቄም ሰው ይጠብቃል። አይደል እንዴ? በጥንቃቄ ማድረግ ያለብንን ነገር መላእክት አይመደብልንም። ያው በውድቀት ነው የምንማረው ማለት ነው። እና ስለዚህ በጥበብ ስለመመላለስ ጳውሎስ ሲናገር ምንድን ነው እሱ የሚለው? የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ስለዚህ የጉልምስና ተቃራኒ ሞኝነት፣ ከርፋፋነት ነው። እግዚአብሔር የሚሰጠንን እድል የጌታን ፍቃድ እወቁ የሚለውን ሲናገር ቀኖቹ ክፉዎች ናቸውና ዘመኑን ምን አድርጉት ነው የሚለው። ጊዜ የመግዛት season ኑን maximize አድርጎ የማለፍ ጉዳይ የጥበብ ጉዳይ ነው። ጥበብ ማለት ደግሞ ምንም ሳናወሳስበው የጌታን ፍቃድ ማወቅ ነው። አሁን ለምሳሌ በዚህ ፍቃድ በዚህ ዓመት የጌታ ፍቃድ ለእናንተ ምንድን ነው? ካላወቃችሁ ወይ የራሳችሁን ወይ የጠላትን ወይ የሰው ፍቃድ ትኖሩበታላችሁ። አልጎለመሳችሁም። አመቱ ይባክናል። ስለዚህ ጎልምሱ የሚለውን በጥበብ ተመላለሱ፣ የጌታን ፍቃድ ተረዱና ከጌታ ፍቃድ የበለጠ ብስለት የለም አይደል? ይኖራል። አንድ ሰው የእግዚአብሔርን ፍቃድ ካወቀና ለመኖር ከወሰነ ከዛ የተሻለ ጠቢብ መሆን ይችላል እንዴ? አይችልም። ከዚህ ጎልምሱ ሲል ምን ማለት ነው? ጠቢብ ሁኑ። በቃሉ ስለ መንፈስ ቅዱስ ሲናገር የኃይል መንፈስ ብቻ አይደለም። የምን መንፈስ ነው? የጥበብ መንፈስ ነው አይደለ እንደሚለው ወደ እውነት ሁሉ ይመራችኋል፣ እውነቱን ሁሉ ያስተምራችኋል። ስለዚህ መንፈስ ቅዱስን ማዳመጥ ያለብን ጊዜ፣ የእግዚአብሔርን እውነት መረዳት ያለብን ዘመን ነው። Of course እኛ ካልነቃን ጠቢብ ልንሆን አንችልም። ብንሆንም ብዙ አይጠቅመንም፣ አይደለ እንዴ? ምናልባት ከተኛ ጠቢብ ያልተኛ ሞኝ ይሻላል። At least ሮጦ ያመልጣል ነው እኮ፣ አይደል? ሰለሞን በጣም ጥበበኛ ሰው ነበር፣ ግን አቋሙ እየተሸረሸረ፣ አይደለ እንዴ? ብዙ የአህዛብ ሴቶችን ወደ እርሱ እያመጣ ከአቋሙ እያንሸራተቱት በስተርጅናው ንቃቱ ጠፋ። እግዚአብሔር የተናገረው ሰው፣ በምድር ላይ እንዳንተ አይነት ጥበበኛ የለም የተባለ ሰው ተኛ። እና ነህምያ ላይ ምን ይላል? እርሱን እንኳን አሳቱት የሚለው ለምንድን ነው? እርሱን ካሳቱት እናንተ ለምን አትስቱም? ስለዚህ መንቃትን አይተካም ጥበብ፣ አቋምንም አይተካም። ግን ጥበብ ደግሞ ለአቋምም ለንቃትም ይረዳል። የጌታን ፍቃድ በንቃትና በአቋም ለመኖር ፍቃዱን ማወቅ አለብን። ለዚህ ነው ሮሜ 12 ላይ ምን ይላል? ሰውነታችሁን ቅዱስ ሕያውና እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ ማለት ይሄ ንቃት እኮ ነው። ራሳችሁን ሁል ጊዜ ለማቅርቡ ለእግዚአብሔር ምን አድርጋችሁ? መስዋዕት አድርጋችሁ፣ ምን አይነት ቅዱስ፣ ምን አይነት እግዚአብሔርን ደስ የሚያሰኝ፣ ምን አይነት ሕያው አድርጋችሁ አቅርቡ። ግን እናንተ ስታቀርቡ እግዚአብሔር እያነሳ አይጠቀምባችሁ። ማድረግ ያለባችሁ ቁጥር 2 ላይ ምንድን ነው የሚለው? ደግሞ ፍቃዱን መርምራችሁ ማወቅ አለባችሁ። አይደለ እንዴ? ሰውነቱን ያቀረበ ሰው ፍቃዱን ለመፈጸም እግዚአብሔር ፍቃዱን አይጭንበትም። ሰውነታችንን ማቅረብም የኛ ኃላፊነት ነው። ፍቃዱን ደግሞ መርምሮ ማወቅም የኛ ኃላፊነት ነው። ከዛ የተረዳነውን ፍቃድ ልክ እንደ ሲድራቅና ሚሳቅና አብደናጎም እኮ ሰውነታቸውን አቅርበዋል፣ አላቀረቡ? ለምን? ለእሳት። ንጉሥ ሆይ እንደፈለክ ልታነደው ትችላለህ። 7 እጥፍ አይደለም 70 እጥፍም አንድደው። አንድ ነገር ግን መረዳት አለብህ። እግዚአብሔር ሊያድነን ይችላል። እነኚህ እምነት ያላቸው ሰዎች ናቸው። እግዚአብሔርን የሚያውቁ ሰዎች ናቸው። ግን በሆነ ምክንያት ሀሳቡን ሌላ ቢሆንና መቃጠላችን ቢሆንና ባያድነንም እንኳን አንተ ለዚህ ላቆምከው ለምስሉ አንሰግድም። ለምን? አምላክ አይደለም። ለምን? እግዚአብሔር ብቻ ነው አምላክ። እሳት አይተን አቋም አንቀይርም። አይደለ እንዴ? ነው እኮ። ባለፈው ዳንኤል ነግሮህ ስለ ሾምከን ጥቅም እናጣለን ብለን አቋም አንቀይርም። ይሄንን ጥበብ የተማሩት የጌታን ፍቃድ ስለሚያውቁ ነው። የእግዚአብሔርን ፍቃድ እርሱም አይደለ እንዴ? በጎ ደስ የሚያሰኝና ፍጹም የሆነውን መርምራችሁ፣ ማን ነው የሚመረምረው? ምን ታረጉ ዘንድ? ታውቁ ዘንድ በአእምሯችሁ መታደስ ተለወጡ። በአእምሮ መታደስ ማለት ጎልምሱ ማለት ነው። አእምሮ ሲያድግ፣ አእምሮ ሲታደስ፣ አእምሮ በጥበብ ሲሞላ ሰው ጎለመሰ ይባላል። ተለወጡ እንጂ ይሄንን ዓለም አትምሰሉ። ምክንያቱም ሰውነታችሁን አቅርባችሁ አእምሯችሁ ካልተለወጠ ሰውነታችሁን ዓለም ትወስደዋለች። አፋችሁን ትሳደቡበታላችሁ፣ ታሙበታላችሁ፣ እግራችሁን ወደ ሆነ ቦታ ትሮጡበታላችሁ፣ እጃችሁን የሆነ ነገር ታረጉበታላችሁ። በአጠቃላይ ስለዚህ ምንድነው እሱ ሰውነታችሁንም አቅርቡ፣ አእምሯችሁንም አድሱ። ይሄ ለአእምሮ የሚመች አገልግሎታችሁ ነው የሚለው ነገር ባለፈውም ነግሬያችኋለሁ። ይሄንን መጠየቁ እግዚአብሔር አይበዛበትም ማለት ነው። Reasonable የሆነ demand ነው ከእግዚአብሔር ይልና መጎልመስ የሚለው ጋር በጥበብ ማደግ ነው። በተለይ ያዕቆብ ላይኛይቱ ጥበብ ግን ይላል አይደለ? ጥበብን ምን ይላል? ይሄ ጥበብ ከእግዚአብሔር አይደለም። የምንድን ነው ይላል? የስጋ ነው፣ የዓለም ነው፣ የአጋንንት ነው። ስለዚህ ጥበብ በጣም ብዙ source አለው። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት። ከዛስ ታራቂ፣ ገር፣ እሺ ባይ እያለ ይናገራል። ማለት ጥበብ ማለት smart out ማድረግ አይደለም፣ የእግዚአብሔርን ባህሪ display ማድረግ ነው። ታራቂነት፣ ንጹህነት፣ ገርነት፣ እሺ ባይነት፣ እነዚህ ነው እግዚአብሔር ጥበብ የሚላቸው። የበሰለ ሰው እነዚህ ባህሪያት ይታዩበታል። ላይኛይቱ ጥበብ። ማንም ጥበብ ቢጎድለው ምን ያድርግ ነው የሚለው? ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። ምን ማለት ነው? እግዚአብሔር ጥበብ ጎደለ ይላለው ሰው ምን ያደርጋል? ይሰጣል። ምሳሌም ላይ የሚለው ፈልግ ጥበብን፣ አይነተኛ ነገር ስለሆነች ጥበብን አግኝ፣ መርምር። ጥበብን እንዲያውም ምን ይላል? እውነትን ግዛት አይልም፣ አትሽጣት ብቻ አይደለም፣ ጥበብንና ተግሳጽንም ይላል። እነዚህ ሶስቱ ነገሮች እውነት፣ ጥበብና ተግሳጽ የሚገዙ እንጂ የሚሸጡ ነገሮች አይደሉም። አትሽጥ ነው የሚለው። ግን ምን አድርግ? ግዛ፣ የራስህ አድርግ ማለት ነው። ከዛ በማስከተል ደግሞ ጳውሎስ ጠንክሩ ይላል። ይህ ደግሞ ሌላ dimension ነው። ጥንካሬ ያስፈልጋል። ለምን? ህይወት የጥበብ ጉዳይ ብቻ ሳይሆን የኃይል ጉዳይ ነው። በኃይል ማሸነፍ ያለብን ብዙ ነገሮች አሉ። ለዚህም ጳውሎስ በተለይ በኤፌሶን መልእክቱ ላይ በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር አይልም ይላል። ማለት ልክ አሁን physically ሁለት ሰዎችን አይተን ማን ሊያሸንፍ እንደሚችል እንደምንረዳው፣ አንዳንዴም እንደምንሳሳተው መንፈሳዊ ጥንካሬ አለ። እያንዳንዱ ሰው እዚህ የመንፈሳዊ ጥንካሬ ልክ አለው። አንዳንድ ጊዜ ጸሎት ቦታ ላይ ሁሉም ሰው ደክሞ እንቅልፍ እንቅልፍ ሲለው የሆነ ሰው መጥቶ መጸለይ ሲጀምር ወይም ሳታውቁትም ጉባኤው ሲገባ ጉባኤው ፍትትትት ብሎ ሁሉም ሰው መጸለይ የሚችለው ለምንድን ነው? የዛ ሰው መንፈሳዊ ጥንካሬ መንፈሳዊውን atmosphere ምን ስላረገ ነው? Break ስላረገ ነው። አይደል እንዴ? አንዳንድ ሰዎች ጮኸው እሪ ብለው የማይለውጡትን spiritual atmosphere አንዳንድ ሰዎች just በመገኘታቸው ምን ያደርጋል? መንፈሳዊው ዓለም የሰዎችን ጥንካሬ ያውቃል። መንፈሳችን ልክ አካላዊ ማንነታችን ጥንካሬ እንዳለው በአካል በጣም ጠንካራ የሆኑ ሰዎች ብዙ ነገርን መስበር፣ መግፋት፣ ማሸነፍ እንደሚችሉ በአካላቸው፣ እንደዚሁም መንፈሳዊ ጥንካሬ ደግሞ አስፈላጊ ነው። ስለ ሳምሶን ሲናገር የእግዚአብሔር መንፈስ በዳንና በኤሽታኦል ሰፈር ሳምሶንን ያነቃቃው ጀመር። የመንፈስ exercise ማድረግ ጀመረ። ከዛን ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣበት። ኢያሱ በጣም ጠንካራና ተሸንፎ ማያውቅ የሆነው 40 ዓመት ሙሉ ከመገናኛው ድንኳን አይለይም ነበር። እጅህን ጫንበትና ከክብርህ አኑርበት፣ መንፈስ ያለበት የነዌ ልጅ ኢያሱ አለ ሲል እግዚአብሔር ራሱ recognition የሰጠው ኢያሱ እኮ ከመልአኩ ጋር ሲያወራ አንተ ከኛ ወገን ነህ፣ ከእነሱ ምንም ፍርሃት የለበት። ግን አንድ እውነቱን ካወቀ ደግሞ የመንበርከክም ችግር የለበትም። ጫማውን አውልቆ ትእዛዝ ተቀብሎ ሄደ። ያኔ የበላይ ጀነራል ነኝ ሲለው yes sir ብሎ ወሰደ። የማይፈርሰውን ግንብ ዙሩና ጩሁ ሲል እግዚአብሔር ምንም ችግር የለበትም። የሚጮኸው የመንፈስ ጩኸት ነው እንጂ የጉሮሮ ጩኸት እንዳልሆነ ገብቶታል። በመንፈስ እየጠነከርን ብንመጣ ኖሮ ብዙ ጩኸት ከቤተ ክርስቲያን ይቀንሳል። አይደል? አሁን አጋንንት ጋራ መጮህ ያለበት ማን ነው? እኛ ነን አጋንንቱ? በሏ አይሰማም። በአብዛኛው አሁን የሚጮኸው ማን ነው የሚጮኸው? እኛ ነን የምንጮኸው። በዛውም አይወጣም ደግሞ አንዳንዴ። ስለዚህ የድምፅ ጉዳይ አይደለም። መንፈሳዊው ዓለም ለድምፅ አይደለም የሚታዘዘው፣ ለጥንካሬ ነው። መንፈሳችን በመንፈስ ቅዱስ exercised እየሆነ በእግዚአብሔር ቃል እያደገ ሲመጣና እየጎለበተ ሲመጣ መንፈሳዊ ዓለም respond ያደርጋል እንጂ የአስቄዋ ልጆች እኮ ሰባቱ በጣም ጠንካራ ጎረማሳ ማለት ጎረምሶች ነበሩ። ሰባት ለዛው ጳውሎስ እንደሚባለው በአካሉ ጠንካራ አይደለም። አካሉ ሲታይ ምን አይነት ነው ነው የሚሉት፣ በጣም ደካማ ነበር፣ ግን መልእክቶቹ ከባድ ናቸው ይሉኛል ይላል። እኛ በውጫዊ አንመካም ይላል። Actually ጳውሎስ በጣም deceiving ነው። ለምን physically ስታዩት በጣም frail ነው፣ ብዙ ነገር የለውም፣ ግን spirit ኡ was very strong። ስለዚህ መንፈሱ ምን አላቸው? ኢየሱስን እናውቀዋለን በሏ። ምክንያቱም በኤፌሶን ጳውሎስን አለማወቅ አይቻልም። እግዚአብሔር በጳውሎስ እጅ አስደናቂ ተአምራትን ያደርግ ነበር። የእሱ ጥንካሬ ወደ ጨርቅና መሀረቡም ተላልፎ ነበር እና እነዛ ሰባት ሰዎች hobby ያቸው አጋንንት ማውጣት ነበር። ግን ሁሌ አይሆንም። Real strength ኣቸው ሲፈተሽ they could not። አሁን ጥያቄ ምንድን ነው? እሱ መንፈሳዊ ጥንካሬ ያለን ወይ? ፈተና ሲመጣ ነው አንዱ የምንለካው። ፈተና ሲመጣ ጥንካሬ ያላቸው ሰዎች ፈተናውን ያልፋሉ።
በጽናት። ምን ያህል ጠንካሮች ናቸው? መንፈስ በምን ይጠነክራል? በጾም ይጠነክራል። መንፈስ በምን ይጠነክራል? በጸሎት ይጠነክራል። መንፈስ በምን ይጠነክራል? በጸጋ ስጦታዎችን በመለማመድ ይጠነክራል። መንፈስ በምን ይጠነክራል? ሌሎችን በማገልገል ይጠነክራል። መንፈስ በምን ይጠነክራል? ከእግዚአብሔር ጋር fellowship በማድረግ ይጠነክራል። መንፈስ በምን ይጠነክራል? በቅዱሳን ህብረት ውስጥ ይጠነክራል። ይህ ከሌለ ሰው ምንም ሌላ መንፈሱን ተአምር ወይም ደግሞ አስማት ሊያጠነክረው አይችልም። መንፈሳችሁ የሆነ ጥንካሬ አለው፣ ታውቁታላችሁ። ስለዚህ ጥንካሬና ብስለት ካለን በእምነታችን ጸንተን ለመቆም በጣም ትልቅ ግብዓት ነው። እምነታችን ላይ ደግሞ ጸንተን የምንቆም ከሆነ ነቅተን ለመቆየት አቅም አለን። ስለዚህ መንቃት ዝም ብሎ አይነቃም። መንቃት የመባነን አይደለም። መንቃት aware መሆን፣ alert መሆን፣ መንቃት awakened መሆን፣ መነቃቃትን ይጠይቃል። Revived የሆነ ማንነት። ወደ አንድ አካባቢ ስትገቡ ልክ እዚህ ቤት ቀለሙ ቀይ ነው፣ መብራቱ ጥሩ ነው፣ መስኮት አለው፣ ሽታው እንደዚህ ነው ምናምን እንደምትሉት ሁሉ መንፈሳችሁ ነገሮችን ምን ማድረግ ይችላል? መቃኘትና መፍረድ ይችላል። ለዚህ ነው ጳውሎስ ያቺ ፊልጵስዩስ ያለች ሴትዮ እነዚህ ሰዎችን ስሙ፣ የሚነግሯችሁ ነገር የእውነት መንገድ ነው፣ የሕያው አምላክ ባሪያዎች ናቸው። ምን ችግር አለው? እኛ እንደዚህ አይነት ማስታወቂያ የሚነግርልን ብናገኝ ስንት ነው የምታስከፍለው ነው የምንለው። እንዲህ ነው በነፃ ውለታ ከበደኝ ነው የምንለው። ግን ጳውሎስ መንፈሱ ተበሳጨበት ነው የሚለው እና ዞር ብሎ መንፈሱ ምን አደረገው ይላል? ገሰጸ። በዛ ምክንያት እኮ ታስረው ተደብድበው ብዙ ነገር ደርሶባቸው የነፃ ማስታወቂያ አንቀበል። ግን ጳውሎስ ያለው ምን ለምንድን ነው የተበሳጨው? እኛና ያኛው መንፈስ አንድ መንግስት አይደለንም፣ አንቀበልም የኛውን ማስታወቂያ። ለምንድን ነው እየቆየ ሲመጣ የዛ የእሷ ዘመዶች እየተባለ በሏ ማስታወቂያው ይከፈልበታል በኋላ። እና አንዳንድ ጊዜ separate ማድረግ ያስፈልጋል። ግን በመንፈስ ነው የሚፈተሸው። አንዳንድ ጊዜ እኮ አገልግሎት ሁሉ እንሰጣለን እኛ፣ ነገሩ በጣም እንትን ሲል የሚገርም ነው። እሷም እኮ ታገለግላለች፣ ብዙ ጉባኤ አላት። ጳውሎስ ግን መንፈሱ ምን አረገበት ይላል? ተበሳጨበት። የኛ መንፈስ ተበሳጭቶ ያውቃል ለመሆኑ? አሁን አንዱ የሚያስፈራው እኮ እንዳለ ስናውቀዋለን። I'm serious። በመንፈሳችን discern እናደርጋለን። ይሄ discernment gift ነው ለጥቂት አይደለም። እያንዳንዱ ክርስቲያን ከእርሱ የተቀበላችሁት ቅባት አለ ይላል እኮ፣ የሚያስተምር የሚለይ መንፈስ ቅዱስ በእኛ ውስጥ መንፈሳችን ሲያድግ አንዱ ይለያል። በጣም ያልገመትናቸው የእግዚአብሔር ሰዎችን identify እናደርጋለን። በጣም ደግሞ የኮፈስናቸውን ትልልቅ የመሰሉንን ደግሞ ሰዎችንም ነገር ደግሞ እግዚአብሔር መንፈስ ይለያል። ግን መንፈሳችን ሲጠነክር ነው። Exercised መሆን አለበት። Troubled መሆን አለበት። በነገራችን ላይ መከራ አንዱ መንፈስን ያጠነክራል አይደል? በዛ ውስጥ ይጠነክራል። ስደት ያጠነክራል። ሰዎች ስማችንን በውሸት ሲያጠፉ ጸጥ ብለን ስንቆም መንፈሳችን ምን ያደርጋል? ያድጋል፣ ይጠነክራል። መንፈስ ቅዱስን entertain ማድረግ ምን ማለት ነው? መንፈስ ቅዱስ በእኛ ላይ እንዲሰራ፣ እንዲናገር፣ እንዲያልፍ space መስጠት ያስፈልጋል። አንዳንድ ጊዜ በደንብ ከተዘጋጃችሁ በኋላ ምንም እንደማያውቅ ሰው ባዶ እጃችሁን መቅረብ ልታገለግሉ ስትል ይጠይቃል። ከዛ እግዚአብሔር መንፈስ ቅዱስ ከፈለገ የተዘጋጃችሁበትን እሱን ለሌላ ጊዜ ይሆናል ብሎ የሆነ ነገር draw ማድረግ ይችላል። ግን ሁሌ እኔ የተዘጋጀሁባትን ችንማ አትነካም ጌታ፣ ከፈለክ ባርካት፣ አለበለዚያ እኔ ለብቻ ያቀርባታለሁ የሚባል ነገር አይሰራም። ለምንድን ነው እሱ? ሁሉ ሰው ለመንፈስ ቅዱስ open መሆን አለበት። የሆነ ቦታ ስንሄድ ሌላ ቦታ ሄዱ ልንባል እንደምንችል መረዳት አለብን። አንዳንድ ትንንሽ ባለፈውም እንዳልኳችሁ prompting ኦች ሲመጡ ከመንፈስ ቅዱስ ማዳመጥና መታዘዝ ይጠይቃል። ያ ነገር መንፈሳችንን ያጎለብተዋል፣ ያሳድገዋል። መንፈስ በፕሮግራም መስራት አለብን፣ ግን በፕሮግራም አይደለም የሚያድገው፣ በመንፈስ ቅዱስ ምሪት ውስጥ። እዚህ ጋር እንደምታዳምጡ ሁሉ የት ጋር ማዳመጥ ያስፈልጋል? እዚህ ጋር። ምናልባት መጀመሪያ አካባቢ ቅር ቅር አለኝ፣ ከበደኝ፣ ደስ ደስ አለኝ፣ አርጋ አርጋ አለኝ ሊሆን ይችላል መጀመሪያ። ከዛ ግን ቋንቋ develop ያደርጋል፣ specificity ይጨምራል።
መጨረሻ ላይ ጳውሎስ ምን ይላል? መንቃትም አለባችሁ፣ አቋም ያላችሁ፣ በእምነታችሁ የጸናችሁ መጽናትም አለባችሁ፣ መጎልመስ በጥበብ ማደግም አለባችሁ፣ መጠንከርም አለባችሁ። ግን ይሄ ሁሉ የሚሰራው በምንድን ነው? በፍቅር ነው። በእናንተ ዘንድ ሁሉ በፍቅር ይሁን። ንቃት በፍቅር፣ ጽናት በፍቅር፣ ብስለት በፍቅር፣ ጥንካሬ በፍቅር። ለምን እነዚህ ሁሉ abused የመሆን chance አላቸው በፍቅር ካልሆነ። ስለዚህ እነዚህን አራቱን ነገሮች በአራት አቅጣጫ አድርጋችሁ ሁሉንም አራቱንም የሚያስረው ምንድን ነው? ምንድን ነው? ፍቅር ነው። ከዚህ በዚህ ዓመት ውስጥ የተሻለ እንድንነቃ እግዚአብሔር ይፈልጋል። የተሻለ አቋምና ጽናት ያለ እንድንሆን እግዚአብሔር ይፈልጋል። በዚህ ዓመት ውስጥ እግዚአብሔር ብስለት ኖሮን በጥበብ እንድናድግ ይፈልጋል። በዚህ ዓመት የእግዚአብሔር መንፈስ ውስጣችን ጠንክሮ ለመፋለምም ለመውጣት መግባት ለመዋጋቱ እንዳለው ካሌብ ያኔ የ40 ዓመት ሰው እንዳለው አሁንም ምንድን ነኝ አለ? ብርቱ ነኝ። ስለዚህ ተራራውን ስጠኝ፣ ኬብሮንን ስጠኝ፣ የህብረት ቦታውን ስጠኝ። ሄብሮን ላይ በጣም ብዙ spiritual ነገሮች አሉ። ኔፍሊም ያሉበት፣ ኤናቅ ያሉበት፣ እሱኛውን ስጠኛ። ለምን መንፈሴ አላረጀም፣ ስጋዬ ሊደክም ይችላል። አንዳንድ ጊዜ በጣም ደክሟችሁ physically በቃ ዛሬ ምንም መጸለይም አልችልም ፕሮግራም ባልሄድ ይሻላችሁ፣ መንፈስ ቅዱስ ውስጣችሁ ሲመጣ መንፈስ ሲበረታ አካል ይበረታል ነው እኮ አይደል እንዴ? የሆነ ሌላ ነገር ምግብ እንኳን ብትበሉ እንደዛ አትበረቱ። ለዚህ ነው ኤልያስ በዛ በበላው ምግብ ከፍርሃት ወጥቶ እስከ እግዚአብሔር ተራራ ድረስ ምን አደረገ ይላል? በእግሩ ሄደ። ምን ያህል ጊዜ? 40 ቀን። የእግዚአብሔር መና መንፈሳችን መለማመድ አለበት። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ በዚህ በሚመጣው ዓመት ላይ ወገኖች ሆይ መንቃት ያለብን እግዚአብሔር ያንቃል። የመቀስቀስ ዓመት፣ መጽናት ያለብን አቋማችንን clear እያደረግን ከብዙ vague ከሆኑ ነገሮች እየተለየን የእግዚአብሔርን አቋም ይዘን መቆም አለብን። በብዙ ነገር እየታታለልንና ከጌታ ፍቃድ ውጭ ህይወታችን እየሄደብን ያለን ሰዎች ደግሞ ወደ እግዚአብሔር ፍቃድ ወደ መንፈሱ ሀሳብ እንድንመጣ የምናድግበት የጥበብ ዓመት ሊሆን ያስፈልጋል። መንፈሳችንም ደግሞ እግዚአብሔር ያሳድገዋል። ደግሞ ይሄ ሁሉ በምን ይታሰራል? የነገር ሁሉ ማሰሪያ ይለዋል። የሕግ ሁሉ ፍጻሜ፣ ከሁሉ የተሻለው መንገድ ደግሞ ፍቅር አለ። እግዚአብሔር ደግሞ ይህ እነዚህ ነገሮች ሁሉ የሚመገቡት ልክ እንደ ውሃ ከስር የሚጠጡት ምንን ነው? ፍቅር ካለ ነው የሚያድጉት። እግዚአብሔር አምላካችን የተመሰገነ ይሁን።